ይህንን በአደባባይ ባልናገረው እመርጥ ነበር አሉ ብፁዕ አቡነ አብርሃም። የተፈራውን ምስጢር ሁሉ በፓትርያርኩ ፊት ዘርግፈውታል። ቅዱስ ፓትርያርኩ ከአሜሪካ እንደመጡ የጠበቃቸው አስደንጋጭ መርዶ ነው። ነገሩ የሚጀምረው ከሳምንታት በፊት በዋዜማ ራዲዮ በኩል በተላለፈ ዘገባ ነው። ዋዜማ ራዲዮ በማኅበራዊ ድረገጹ ላይ እንዳሰራጨው ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ ይጠየቃል። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ወይንም ጉቦ እንዲከፍሉ እንደሚጠየቁ ነው የዋዜማ መረጃ የሚጠቁመው። ጉዳዩን በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች ነገሩኝ ብሎ ዋዜማ እንደዘገበው በተለያዩ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ነው። አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ ከዋዜማ ዘገባ የተገኘው መረጃ ያሳያል። የዚህ ስር የሰደደ ወንጀል ሰለባ የሆኑ ሰዎች እንደሚናገሩት ከሆነ ከዚህ ቀደም በቤተ ክርስቲያኒቱ የአገልጋይ ቅጥር ሲፈጸም ቀድሞ የሚነሳው ጥያቄ ለማገልገል የሚያበቃው ምን ትምህርት ተምሯል፣ ስነ ምግባሩስ እንዴት ነው የሚሉ ጥያቄዎች ነበሩ። አሁን ግን ጥያቄው በቀጥታ ምን ያህል የመክፈል አቅም አለው የሚል ሆኗል ሲሉ አቤቱታ አቅራቢዎቹ ይገልጣሉ። ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸውም ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው የዋዜማ ምንጮች አስረድተዋል። ዋዜማ ራዲዮ ይህን ዘገባ ካሰራጨ ከቀናት በኋላ ደግሞ የአዲስ አበባ ሀገረ ስብከት የተባለው ነገር ከእውነት የራቀ ነው የሚል መግለጫ ሰጥቶ ነበረ። በዚህ መግለጫ ላይ እንደተጠቆመው ነሐሴ 8 ቀን 2016 ዓ.ም በዋዜማ ራዲዮ የበየነ መረብ መገናኛ ብዙኃን ላይ የተገለጸው መረጃ ማለትም የአዲስ አበባ ሀገረ ስብከት በተለያዩ አብያተ ክርስቲያናት ላይ ለመቀጠር እጅ መንሻ ወይም ጉቦ እየጠየቀ ነው በማለት ያሰራጨውና በውስጥ ደላሎች የቅጥር አገልግሎት እንደሚሰጥ እንዲሁም ከ300 ሺህ ብር ጀምሮ እንደሚጠየቅና በአጠቃላይ የመልካም አገልግሎት ችግር እንዳለበት አድርጎ ያቀረበው መረጃ የሐሰት ስም ማጥፋት ነው ብለዋል። አክለውም ዋዜማ ራዲዮ ከላይ የጠቀሰውን የሐሰት መረጃ በማስተላለፉ ለተቋሙ ያለውን ግልጽ ጥላቻ ነው ያሳየው። ይህንን መረጃ ከሚመለከታቸው አካላት ማለትም ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወይንም የሀገረ ስብከቱ ዋና ስራ አስኪያጅ ስለ ጉዳዩ ሳይጠየቁ ከላይ የተጠቀሱትን ብልሹ አሰራሮች ሊቀ ጳጳሱ እንደሚያውቁ አድርጎ መዘገቡ ራሱ ሆን ተብሎ ሀገረ ስብከቱንና በጠቅላላው የኢትዮጵያ ቤተ ክርስቲያንን ለመኮነን የተደረገ ነው በማለት በመግለጫው አስታውቀዋል። በተጨማሪም ዋዜማ ራዲዮ ነሐሴ 8 ቀን 2016 ዓ.ም የሰራውን ዘገባ እርማት እንዲሰጥበት እንጠይቃለን ያሉ ሲሆን እርማት የማይሰጥበት ከሆነ ግን በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ እንገልጻለን ብለዋል።
ነሐሴ 8 2016 ዓ.ም ዋዜማ ሬዲዮ የተሰኘ የበይነመረብ መገናኛ ብዙኃን ፍጹም ሐሰት የሆነ በአጠቃላይ የቤተ ክርስቲያኗን ስም በተለይም የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ለመቀጠር እጅ መንሻ ብር እየጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል። ዋዜማ ሬዲዮ የዘገበው ይህ ሐሰተኛ ዜና አገልጋይ ካህናትንና ምዕመናንን ያስቆጣ ድርጊት ነው። ምክንያቱም በጾመ ፍልሰታ ሱባኤ ውስጥ በነበሩበት ወቅት በማሰራጨቱ ለቤተ ክርስቲያናችን ያለውን ጥላቻ ያሳያል። አገረ ስብከቱም በተሰራጨው ዜና ላይ የሱባኤ ወቅት እስኪጠናቀቅ ምላሽ ከመስጠት ተቆጥቦ ቆይቷል። ይህ የሆነው በወቅቱ የቤተ ክርስቲያን ዋና ትኩረት ለምዕመናን ድህነት፣ ለሀገር ሰላም ሱባኤን መፈጸም በመሆኑ ነው። ዋዜማ ሬዲዮ የተሰኘው የበይነመረብ መገናኛ ብዙኃን ያሰራጨው ዜና ፍጹም ሐሰት ስለመሆኑ፣ አንደኛ፣ ዋዜማ ሬዲዮ የተባለው የበይነመረብ መገናኛ ብዙኃን ባሰራጨው ዘገባ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ብር እጅ መንሻ ወይም ጉቦ እንዲከፍሉ እንደሚጠየቁ ገልጿል። ይህ ፍጹም ሐሰተኛ መረጃ ነው። በአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጭ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር አልተፈጸመም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 10 ንዑስ አንቀጽ 4 መሰረት በሀገረ ስብከቱ ጽሕፈት ቤትና በክፍላተ ከተማ ቤተ ክህነት ጽሕፈት ቤት ቅጥር እድገትና ዝውውር የሚፈጸመው በጠቅላይ ቤተ ክህነት ሲጸድቅ ብቻ ነው። ስለዚህ ሀገረ ስብከቱ በራሱ የሚፈጽመው ቅጥር የለም። ሀገረ ስብከቱ የገዳማትና አድባራት አስተዳዳሪዎችን በቀጥታ የሚቀጥርበት አሰራር የለውም። በሀገረ ስብከቱ መተዳደሪያ ደንብ አንቀጽ 25 ንዑስ አንቀጽ 7 መሰረት አንድ የደብር አስተዳዳሪ አገልግሎት መመደብ ሊያገኝ የሚችለው በሀገረ ስብከቱ ሊቀ ጳጳስ ምርጫ በጠቅላይ ቤተ ክህነት አቅራቢነት በቋሚ ሲኖዶስ ሲጸድቅና ቅዱስ ፓትርያርኩ ደብዳቤ ሲጽፉ ብቻ ነው። ሀገረ ስብከቱ ከዚህ አሰራር ውጭ የቀጠረው የደብር አስተዳዳሪ የለም።
ይህ ጉዳይ ፓትርያርኩ አቡነ ማትያስ ለሕክምናና ለሐዋርያዊ አገልግሎት፣ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት አቡነ ጴጥሮስ ደግሞ ከፓስፖርት ጋር በተገናኘ ወደ አገር መግባት ተከልክለው አቡነ አብርሃም ብቻቸውን ባሉበት ሁኔታ መሰማቱ አቡነ አብርሃምን ጉዳዩን ለብቻቸው እንዲጋፈጡት አድርጓቸው ቆይቶ ነበረም። እናም ቅዱስ ፓትርያርኩ ወደ አገር ቤት ሲመለሱ ጠብቀው በመርዶ ተቀብለዋቸዋል። ብፁዕ ቅዱስ ፓትርያርኩ በዛሬው ዕለት ወደ ኢትዮጵያ ተመልሰዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከሐምሌ 6 ቀን 2016 ዓ.ም ጀምሮ ለሐዋርያዊ አገልግሎት በሰሜን አሜሪካ መቆየታቸው የሚታወስ ነው። እናም በተያዘው የጉዞ መርሃ ግብር መሰረት በዛሬው ዕለት ማለትም ጳጉሜ 2 ቀን 2016 ዓ.ም ወደ ኢትዮጵያ ተመልሰዋል። ለቅዱስነታቸው የእንኳን ደህና መጡ አቀባበል መርሃ ግብር በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የተከናወነ ሲሆን በዚህ መርሃ ግብር ላይ ብፁዕ አቡነ አብርሃም ሁሉም ሰው የፈራውን ጉድ በፓትርያርኩ ፊት አፍረጥርጠው ተናግረውታል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በእንኳን ደህና መጡ ንግግራቸው ላይ ለአንዴና ለመጨረሻ ጊዜ የቤተ ክርስቲያንን ክብር ወደ ቀደመው ለመመለስና በማኅበራዊ ሚዲያ ላይም ለሚዘዋወሩት አላስፈላጊ መረጃዎች ዘላቂ መፍትሄ እንዲፈለጉለት በማለት ለብፁዕ ቅዱስ ፓትርያርኩ መፍትሄ አዘል ጥያቄ አቅርበዋል።
በተደጋጋሚ ቅዱስነቶ የሚሰጡት መመሪያ አለ። ተግባራዊም እንዲሆን በጸሎትም በትጋትም የሚያስተላልፉለት መልእክት አዘል ነው። እሱም ቤተ ክርስቲያን ስሟና ክብሯ ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ከመሳሰሉት ነገሮች ሁሉ ርቃ ቅድም ባለቅኔውም እንደተናገሩት ለእንዲህ አይነት ዝቅ ለሚያደርግ አልተፈጠረችምና በክብር የተፈጠረች ለክብር የተፈጠረች በክብርም የምትኖር በክብርም ሁሉንም አቅፋ የምትኖር ናትና በዚህ አይነት መልኩ ሁላችንም ተግተን እንድንሰራ መመሪያዋት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ስንቃኛቸው ቅዱስነቶም እዚያ ሆነው እንደሚሰሙት ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው።
ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች። ይህ ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ በአስተማሪነቷ የምትኖርበትን ወሳኝ ምዕራፍ ከላይ እስከታች በተዋቀረ መልኩ፣ ምክንያቱም ቅዱስነቶ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበር። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን፣ ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማነው ጤነኛው? አንድ ወቅት ላይ ማነው እብዱ የሚል ድራማ አይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምእመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ኋላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለን። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተ ክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው።
ቅዱስነታቸውም ችግሩን እኔና አቡነ አብርሃም ለብቻችን የምንፈታው አይደለም ብለው መልእክት አስተላልፈዋል።
ብፁዕ አቡነ አብርሃም ትንሽ አምረው ተናግረዋል። ይህ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ ቅዱስ ሲኖዶስ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱ እየሰሙ ነው። እና የሚስተካከልበት መንገድ የግድ ሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይህ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው የሚሆኑት። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ። እና ለሁሉም ግን ቅድም እንደተነገረው ብፁዕ አቡነ አብርሃም ብቸኛ ሆነው በአጠገቦ ብዙ ያው የለመዱ በአጠገብ የነበረ ሰው ሁሉ ትንሽ ስለተጓደለ ብቻውን ሆነው ብዙ መከራ እንደተቀበሉ እኔም ይገባኛል። እዛ ሆኜ ከባድ ነገር ነው። ግን እርስዎ እንዲያው በእውነቱ ብርቱ ሆነዎት ሁሉም ችለው ቤተ ክርስቲያኒቱ ተጠብቃ ትገኛለች።
በመጨረሻም አቡነ አብርሃም ብቻቸውን የተጋፈጡትን ችግር አንስተው በማመስገን ንግግራቸውን አብቅተዋል።